በህይወቴ እንደ ዛሬ ያዘንኩበት ቀንና የከፋይ ቀን የተከስኩበት ቀን የለም። ውድ ቤተሰቦች በእውነት እጅግ በጣም በጣም ቅስሜ ነው የተሰበረው። ለምን ስደትን ሁላችንም እናውቀዋለን።
ያ ኡሚ ያ ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ወለከል ሐምድ ወለከል ሽኩር እጅጉን በጣም ሰላም ነኝ። ዛሬ እጅጉን የሚያሳዝን የሚያስደንቅ ነገር ይዤላችሁ መጥቻለሁ። ብዙ እህቶቻችንና ብዙ ወንድሞቻችን በጣም እየተሸወርን እየተጭበረበርን ነው ያለ ነው። ያም ማለት የምንጭበረበረው በምንድን ነው? በራሳችን የራሳችን ሰው በምንለው ማለት ነው። አንድ እህቴ ዛሬ ደውላ በጣም አልቅሳ የነገረች ነገር አለ። ከነገረች ነገሮች ውስጥ ደግሞ የመከረች ደግሞ የታላቅ ወንድሟ ሚስትም እንዲሁ መክራን ነበር። ችግሩ ምንድን ነው ወደሚለው እንሂድ ማለት ነው። ከታላቅ ወንድሞቿ by the way ሁለት ትልልቆች ወንድሞች አሏት። 13 ዓመት በስደት ቆይታለች። 13 ዓመት ስትቆይ በስደት ወንድሞቿን እንዲሁም እህቶችን ስለውጥ ነው የቆየሁት አለች። ግን ያ አጋጣሚ ሆኖ አንደኛው ወንድሜ አብረን ቦታ እንግዛለኝ አለች። ቦታ ከገዛንም በኋላ አብረን በጀጋራ L shape የሚባለውን ቤት ሰራን። ግን L shape የሚባለውን ቤት ስንሰራ የአንደኛው ወንድሜ ሚስት ቦታ ያልገዛ ነው የአንደኛው ወንድሜ ሚስት ተይ ይህን ቦታ L shape አትስሪ፣ L shape ማለት ለሁለት መክፈል የማይቻል ነው አለችኝ። እኔ ያው እንደምታውቁት የገጠር ልጅ ነኝ ትላለች። ልጅቱም አዎ የጃማ ልጅ ናት ማለት ነው፣ ሀገሩን መጥቀስ ከተፈለገ ማለት ነው። L shape ቤት መክፈል አይቻልም፣ ቦታውን ከፍለሽ ለራስሽ ስሪ አለችኝ አለች የወንድሟ ሚስት ማለት ነው። በዛን ጊዜ ግን ስትመክረኝ ምን አስባ ነው ወንድምና እህት መሀል ገብታ ምን ለማለት ፈልጋ ነው ብዬ በእሷ ላይ ትዝብት ወይም ደግሞ ጥላቻ አድሮብኝ ነበረ። ያም ሆኖ ተይዤ ወደ ሀገር ገባሁኝ። ስደት ሁሉንም ነገር ያው ስደት ላይ የምንኖር ሰዎች እናውቀዋለን ማለት ነው። ያም ሆኖ ወደ ሀገር ስገባ ቤቱ በእርግጥ ተሰርተዋል አለች። ቤቱ ተሰርቷል፣ ግን ያለው በሱ ስም ነው። ሀገር ገብቶ እሱ አስተካክሎ ነው የመጣው አለች። የመሰለን በሁለታችን ስም የተገዛ ነበር የመሰለኝ። ግን ያም ሲሆን ግን ሀገር ከገባሁ በኋላ 13 ዓመት ለፍቻለሁ። ከዛ በፊት የነበሩትን አልቆጥራቸውም። ግን አንድ ሀገር ላይ ሳውዲ አረቢያ 13 ዓመት ሰርቻለሁ ትላለች እህታችን። ዱባይም ሰርቻለሁ፣ ያንን ግን ራሴውን እኛ ጠፋሁት ብላለች። የ13ቱን ዓመት ግን ወንድሜ በላኝ። እናትና አባቴንም እንዴት እንደዚህ ታደርጋላችሁ? እኔ አላገባሁ አልወለድኩ ልጅ የለኝ። በስደት ህይወቴን ስጨርስ ለምን እንደዚህ ታደርጉኛላችሁ ስላቸው ያደረግሽው ለወንድምሽ ነው ምን ችግር አለው ብላ እናቴም ቢላዋ አነሳችብኝ። ታናሽ ወንድሜ አዳነኝ። አልቅሼ ጃማ ምድር ተመልሼ አሁን አዲስ አበባ እገኛለሁ። ከኔ ተማሩ እላለሁ ትላለች እህታችን። ወር እንኳን ሳልቀመጥ ከተወለድኩበት ካደኩበት ከተማርኩበት ሰፈር ስደት 13 ዓመት የቆየሁትን አሁን ወር እንኳን ሳልቀመጥ ከሀገሬ ተባረርኩ። ወንድሜ አሁንም በአረብ ሀገር ይገኛል። ቤተሰብ የተባለ አስጠልቶኛል፣ ሰው የተባለ አስጠልቶኛል። የወንድሜ ሚስት የዛን ጊዜ ስትመክረኝ ተይ ስትለኝ ብዙ አንዳንድ ቃላቶችን ስለወረወርኩባት ዛሬ ሳማክራት አይ ተይ ብዬሽ ነበረ እኔ ምንም ልረዳሽ አልችልም አለችኝ። በእርግጥ እሷ ላይ ጥፋት አላየሁም የወንድሜ ሚስት ላይ ትለናለች እህታችን ማለት ነው። የእሷን ደግሞ ተንተርሶ እኔ ራሴ በአካል ያየሁት ነገር አለ። ይህንን የሚያየሁት እኔ የጃማ ላይ እንደዚህ ለሁለት ቦታ ለሶስት ቦታ የገዙ እሷን ሳይ ነው ስሰማ ነው፣ በእውነት ነው የምለው። እና ግን ደሴ ላይ ግን እህትና እህት ቦታ ገዝተው ወንድማማቾች ለሁለት ቦታ ገዝተው፣ ለምሳሌ አንዱ ቀድሞ ሀገር ይገባል፣ ሸምጦ ይክዳል።
ከዛ ደግሞ ቦታው ወረቀትም አይቻልም፣ አንድ ወረቀት አይቻልም። በነ ይላል። ምን እንደሆነ በነ አላውቅም። በነ ይላል። ገሊያ በሎ ገሊያ በሎ ገሊያ በሎ ዝርዝራቸው ማለት ነው። እንደዛ ይላል። እና ይቺ እህታችን ምን ትል መሰላችሁ? መጨረሻ ላይ ምን እንዳለች ታውቃላችሁ? ከኔ ተማሩ። ለሁለት አሁንም ቤት የሰራችሁ ሰዎች ቢያንስ ቢያንስ ቦታ ግዙ። ወደ ሀገር ሳትመጡ በፊት ቤት አለኝ ብላችሁ የምታወሩ ከሆነ፣ ቤት አለኝ ብላችሁ የምትሰሙ ከሆነ እንዳትሸወዱ። እኔ አልቅሼ ነው የወጣሁት ትላለች። በእርግጥም ስታወራኝ እኔ እንደዚህ ቀለል ቀለል አድርጌ ነው ያወራሁት by the way። እሷ ግን እጅግ በጣም ልብ በሚነካ ሁኔታ ነው ያወራችኝ። ልብ ይነካል በጣም ወላሂ ነው የምላችሁ ማለት ነው። 13 ዓመት በስደት ላይ ለፍታችሁ ቤት ሰርታችሁ ቤት ያልቋል ተተያዝኩም ተያዝኩኝ አልሐምዱሊላህ ቤት እገባለሁ ብላችሁ ሄዳችሁ እዛ ደግሞ ሌላ ነገር ሲፈጠር በጣም እጅጉን ይከብዳል። ሀገር by the way የዚህ ቦታ ላይ ሆነን ወይም ደግሞ ሳውዲ አረቢያ፣ ዱባይ፣ ኩዌት የተለያዩ አረብ ሀገራቶች ላይ ሆነን ወላሂ ነው የምላችሁ ምንም አይመስለንም። እኔ 7 ወር በቆየሁበት፣ ሰባተኛ ወሬ እንደጀመርኩ ነው የመጣሁት። 6 ወር ባሉት 6 ወር በቆየሁበት ሰዓት አንደኛ ስንትና ስንት ብር እንዳጠፋው እኔና አላህ ነን የምናውቀው። ሁለተኛ ኑሮ ምን አይነት ጣሪያ እንደደረሰ እዚህ ያለን ሰዎች አናውቀውም። ገባችሁ? እኔ ብር ይዤ ሄጄ ገበያ ትንሽ 10,000 ብር 20,000 ብር ይዤ ሄጄ በቃ በ10 ሳንቲም ፌስታል እንደዚህ ቻላንጠለጥላት ይዣት የምመጣውን አስቤዛ ማለት ነው። ከዛ እንዲህ ብሬን ሰረቁኝ፣ ቦርሳዬን ይዣለሁ በእጄ ተጠንቅቄ ሰረቁኝ እላለሁ። እቤት መጥቼ ግን ሂሳብ ስሰራ ምንም የሚጎል ነገር የለም። ያ ማለት የኑሮ ውድነት ነው። እኛ ደግሞ ከዚህ የምንገባ ልጆች፣ ከስደት ዓለም የምንገባ ልጆች ገና ዋጋውን ሲጠሩልን ድንጋጤ ይሰማናል። እኔ እንደውም እላለሁኝ ማለት ነው ወደው እንደገባሁ አካባቢማ በተለይ። ከዛ በኋላ እያደር ከቀን ቀን ከሰዓት ሰዓት እየለመድኩ መጣሁ። ግን ደግሞ ቤት ተሰርቶላችሁ ተጨርሶልናል ብላችሁ ገብታችሁ ያ ነገር ሳይሳካ ሲቀር ምን ያክል ቅስም እንደሚሰብር፣ ከተማ ላይ የጎዳና ተዳዳሪ የሚሆኑት፣ ከተማ ላይ አብደው የተቀመጡ እህቶቻችን በምንም በምንም አይደለም ከአረብ ሀገር ከስደት ገብተው ማለት ነው ገንዘባቸውም በቤተሰብ የተቀሙ፣ በወንድም የተቀሙ፣ በእህት የተቀሙ፣ በእናት የተቀሙ፣ እንዲሁም አልፎ ተርፎ በባል የተቀሙ አሉ። ብዙ ሰዎች ከኔ እንዲማሩ ከኔ እንዲማሩ የሚሉ ሰዎች አሉ። እኔ ያው ብዙ ተከታይም ስለሌለኝ ማቅረብ አልችልም። ለዛ ነው ብዙ ተከታይ ቢኖረኝ እያወጣሁኝ የእህቶቻችንን ባወጣ ብናገር ደስ ይለኝ ነበር። ግን ብዙ ተከታይ የለኝም እንደምታዩት። እናንተ ብታበረታቱኝ፣ እናንተ ብትደግፉኝ፣ like ም share ም comment ም subscribe እያደረጋችሁ ብታበረታቱኝ የእህቶቻችንን ቃል በቃል አመጣው ነበር። አሁን እህቴ record ኡ አለ፣ ግን record ኤን እንዳታወጩ ራስሽ ንገሪልኝ ብላለች። ትውልዴ ጃማ ደጎሎ ነው። የጃማ ደጎሎ ላይ ናት። እንግዲህ አሁንም የጃማ ደጎሎ ላይ በዛው አጋጣሚ ማለት ነው። እና በቃ እኔ ወላሂ እሷ ለነገረችኝ እኔ ቃላት አንሶኛል። አሁንም መልእክት ማስተላለፍላችሁ ቢኖር ምን መሰላችሁ? ለሁለት ቦታ የገዛችሁ ቦታ ችግር የለውም መሰንጠቅ ይቻላል። ሳይሰራ በፊት ወይም ተሰርቶ መሰንጠቅ እኔ አይቻለሁ፣ አዲስ አበባ ላይ አይቻለሁ። ቦታውን ለሁለት ገዝተው በቃ ግንቡን እንደዚህ አያይዘው ተገንብቶ ማለት ነው። ይሄኛው በዚህ በር ይወጣል፣ ይሄኛው በዚህ በር ይወጣል። ሁለቱም ወደ ፊት ለፊት ማለት ነው። እንደዛ ይቻላል። ግን ይሄ L shape የሚባል ቤት አንደኛ በሩ አንድ ነው የሚሆነው L shape። ሁለተኛ እንዴት ነው መክፈል የሚቻለው? ወዴት ተደርጎ ወዴት ወዴት አቅጣጫ ተደርጎ ነው የሚከፈለው? ስለዚህ በጣም ከባድ ነው እላችኋለሁ ውድ ቤተሰቦቼ፣ እባካችሁ አላማ ሳይኖራችሁ ግብ ሳታደርጉ ወደ ሀገር የምትገቡ ሰዎችም ጥንቃቄ አድርጉ። በዚህ አጋጣሚ ሴት እህቶቻችን እባካችሁ ንቁ። ሁል ጊዜ በቤተሰብ አንሸወድ፣ በቤተሰብ አናልቅስ። ቤተሰብ ከእግር እስከ ራሱ ወርቅ ብታለብሱት ለበስኩ አጌጥኩ አይላችሁ። ይዘሽ ከተገኘሽ ብቻ ነው። እያንዳንድሽ ሲል ጠይቅሽ ልጆችሽ ሀገር አሉ፣ አክስትሽ፣ አጎትሽ ልጆችሽን አንድ ቀን ቡሄ አድርሰውልሻል? አንድ ቀን ጠይቀውልሽ ያውቃሉ? ግን የእነሱ ልጅ በባህር ሲመጣ አንቺ እያለሽ ሌላ ሰው ማን አለ በይ፣ ለመቼ ነው ታዲያ ለዚህ ጊዜ ካልሆን እያሉ እንዲህ ይነቀንቁብናል። ገባችሁ? ደግሞ እኛ የአረብ ሀገር የመዳም ቅመሞች ደግሞ የዋሆች ነን። በቃ እንግዲህ ምን አደርጋለሁ ከአንዱ 1000 ብር፣ ከአንዱ 500፣ ከዛ ከዛ አድርገን ያንን ሰው እናነሳለን በባህር። እዚህ በገባ በሳምንቱ አላቅሽም፣ አንቺ አበዳሪ እኔ ተበዳሪ ይሉናል ማለት ነው። እና ስለዚህ እስኪ እህታችንንም ሀሳብ እኔ በደንብ አላብራራሁትም፣ ድጋሜ እንዳብራራላችሁ ወይም ደግሞ የራሷን voice ይዤ እንድመጣ like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ እላለሁ። السلام عليكم ورحمة الله وبركاته።